ሰላም ጤና ይስጥልን ተመልካቾቻችን፣ የዕለቱን የብሪጅ ሚዲያ ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ዮምዩ አበበ ነኝ። የአዲስ አበባ ከተማ አስተዳደር ካቢኔ በአራተኛ ዓመት ሰባተኛ መደበኛ ስብሰባው በተለያዩ አጀንዳዎች ላይ ተወያይቶ ውሳኔ አሳልፈዋል። በከተማ አስተዳደሩ በጀት ተመድቦላቸው የተገነቡና በመጠናቀቅ ላይ ያሉትን አዳዲስ ሆስፒታሎች ዘመኑን በዋጀ ሕክምና መሳሪያ ለማሟላትና ዓለም አቀፍ ደረጃን የሚያሟላ አገልግሎት መስጠት ያስችላቸው ዘንድ በዘርፉ ትልቅ ልምድ ካካበቱ የግል ሴክተር ጋር በአጋርነት ለመስራት ውሳኔ አሳልፈዋል። አንዳንድ የመንግስት አገልግሎቶችን በውል ለሶስተኛ ወገን ለማሰራት የወጣውን ረቂቅ ደንብ መርምሮ በማየት ካቢኔው ማጽደቁን የከንቲባ ጽሕፈት ቤት መረጃ ያመለክታል። እንዲሁም በተለያዩ ማህበራዊና ኢኮኖሚያዊ ፋይዳ ላላቸውና ተኪ ምርቶችን ለሚያመርቱ ኢንዱስትሪዎች ባቀረቡት የማስፋፊያ ቦታ ጥያቄዎች ላይ በጥልቅ በመወያየትና የአተገባበር አቅጣጫ በማስቀመጥ በሙሉ ድምፅ አጽድቋል። የኮሪደር ልማት ውጤት ከሆኑ ስራዎች አንዱ የብዙሃን ትራንስፖርት መሰረተ ልማት ችግሮች የሚያቃልልና የትራፊክ ፍሰቱን የሚያሻሽለው የብስክሌት መጋራት አገልግሎትና የብስክሌት መስመር አጠቃቀም ደንብን በመመርመር አጽድቋል። በተያያዘ ዜና በአዲስ አበባ ከተማ አስተዳደራዊ ወጪንና ብክነትን በመቀነስ አብዛኛው ገቢ ነዋሪዎችን ለሚጠቅም ተግባር በመዋሉ ፈጣን ለውጦችን ማስቀጠል እንደተቻለ ከንቲባ አዳነች አቤቤ ገለጹ። የከተማ አስተዳደሩ የ2017 በጀት ዓመት የ6 ወራት የመንግስትና የፓርቲ ስራ አፈጻጸም ግምገማ ማከናወን ጀምሯል። ከንቲባዋ በማህበራዊ ትስስር ገጻቸው ከህዝብ ከሰበሰብነው ግብር 70% የሚሆነውን የነዋሪዎቻችንን እንግልት ለሚቀንሱና ህዝብን ለሚጠቅሙ ተግባራት እንዲሁም ለዘላቂ ልማት በማዋላችን የፈጣን ለውጦቻችንን ቀጣይነት አስጠብቀናል ሲሉ አስፍረዋል። ባለፉት 6 ወራት እቅድ አፈጻጸማችን ከተማችንን ከነዋሪዎቿ ኑሮና አኗኗር ጋር አስተሳስረን ውብና አበባ የማድረግ እንዲሁም የቱሪስት መተላለፊያ ሳትሆን መዳረሻ እንድትሆን ለማድረግ አቅደን እየሰራን ያለነውን ስራ ቀጣይነት ያለው እንዲሆን ማድረግና ውጤታማነቱን ማስጠበቅ ችለናል ብለዋል። አገልግሎት አሰጣጣችን ቀልጣፋና ከብልሹ አሰራር የጸዳ ለማድረግና መሰረታዊ ለውጥ ለማምጣት አሰራራችንን digitalize ለማድረግ አቅደን የሰራናቸው ስራዎችም ለውጦችን አሳይተዋል ሲሉ ገልጸዋል። ስኬቶችን ሳንረሳ የግምገማ መድረኩ ባለፉት 6 ወራት እቅድ አፈጻጸማችን ባስመዘገብናቸው አቅደን ያልፈጸምናቸውንና ድክመቶቻችንን ከነመንስኤዎቻቸው ለይተን በመገምገም ለቀጣይ ውጤታማነት የምንዘጋጅበት ይሆናል ብለዋል። ከንቲባ አዳነች አቤቤ ከኮማንዶና አየር ወለድ እዝ የሰራዊት አመራሮች ጋር ተወያዩ። የአዲስ አበባ ከተማ ከንቲባ አዳነች አቤቤ የኮማንዶና አየር ወለድ እዝ የሰራዊት አመራሮችን በአድዋ ድል መታሰቢያ ተቀብለው አነጋግረዋል። የኮማንዶና አየር ወለድ እዝ ዋና አዛዥ ሌተና ጀነራል ሹማ አብደታ በዚህ ወቅት እንደተናገሩት የአድዋ ድል መታሰቢያ ምንም አይነት ልዩነት ቢኖር በሀገር ጉዳይ በጋራ በመቆም ፈተናዎችን የማለፍ ተምሳሌት መሆኑን ተናግረዋል። ከንቲባ አዳነች አቤቤ በበኩላቸው የኮማንዶና አየር ወለድ እዝ የሰራዊት አመራሮችና ሰራዊቱ ለሀገር እየከፈሉት ላለው ውድ ዋጋ ምስጋና አቅርበዋል። የአድዋ ድል መታሰቢያ ለሀገር ውለታ የዋሉ ጀግኖች ቋሚ መታሰቢያ መሆኑንም ነው ያወሱት። ከውይይቱ አስቀድሞ ከሻለቃ በላይ ያሉ የሰራዊት አመራሮቹ የአድዋ ድል መታሰቢያን መጎብኘታቸውን ነው የከንቲባ ጽሕፈት ቤት መረጃ የሚያመለክተው። በኦሮሚያ ክልል 327 ሚሊዮን ኩንታል ምርት ተሰበሰበ። በኦሮሚያ ክልል በ2016/17 ምርት ዘመን እስካሁን 327 ሚሊዮን ኩንታል ምርት መሰብሰቡን የኦሮሚያ ክልል ኮሚኒኬሽን ቢሮ አስታወቀ። የቢሮ ምክትል ኃላፊ እሼቱ ስርኔሳ በሰጡት መግለጫ በኦሮሚያ ክልል ባለፉት 6 ወራት በተለያዩ ዘርፎች ላይ በተከናወነ ስራ አበረታች ውጤት መመዝገቡን ተናግረዋል። በምግብ ራስን ለመቻል ወደ ውጭ የሚላክን ምርት ለማሳደግ፣ ተኪ ምርትን ለመጨመርና የስራ ዕድል ለመፍጠር በገጠርና በከተማ ግብርና ላይ በትኩረት መሰራቱን አንስተዋል። በክልሉ በክረምት እርሻ 11.6 ሚሊዮን ሄክታር መሬት በዘር በመሸፈን እስካሁን 327 ሚሊዮን ኩንታል ምርት መሰብሰቡን ገልጸዋል። በሌላ በኩል በክልሉ ሰላም እንዲሰፍን ከታጣቂዎች ጋር የሰላም ስምምነት መደረጉ ውጤት የታየበት መሆኑን አስገንዝበዋል።
ጃፓን ለኢትዮጵያ 1.9 ቢሊዮን ብር ድጋፍ አደረገች። ጃፓን ለኢትዮጵያ የ1.9 ቢሊዮን ብር ድጋፍ አድርጋለች። ድጋፉ ከተባበሩት መንግስታት ኤጀንሲዎችና ከዓለም አቀፍ ፈንድ ጋር በመተባበር የተደረገ መሆኑን በኢትዮጵያ የጃፓን ኤምባሲ አስታውቋል። የተደረገው ድጋፍ ለተለያዩ ልማት ስራዎችና ለሰብአዊ እርዳታ እንደሚውል ነው የተገለጸው። ጃፓን በተለያዩ ዘርፎች ለኢትዮጵያ የምታደርገውን ድጋፍ አጠናክራ እንደምትቀጥልም ኤምባሲው የላከው መረጃ ያመለክታል። የ103 የእሳት ቃጠሎዎች መንስኤ የፎሬንሲክ ምርመራ ውጤት ይፋ ሆነ። የኢትዮጵያ ፌዴራል ፖሊስ በ2017 ዓ.ም 6 ወራት ውስጥ በአዲስ አበባና በሌሎች የሀገሪቱ አካባቢዎች የደረሱ የ103 የእሳት ቃጠሎዎችን መንስኤ በፎሬንሲክ ምርመራ አጣርቶ ውጤቱን ይፋ አድርጓል። ፌዴራል ፖሊስ ዘመናዊ የላቦራቶሪ መሳሪያዎችን በመጠቀም ባለፉት 6 ወራት በአዲስ አበባ ከተማ የደረሱ 96 እና በክልሎች ያጋጠሙ 7 የእሳት ቃጠሎ አደጋዎችን መንስኤዎች በማጣራት የደረሰበትን የፎሬንሲክ ምርመራ ውጤት አቅርበዋል። በዚህም በኤሌክትሪክ ቴክኒክ ችግር ምክንያት የደረሰ 50 ቃጠሎ፣ በመካኒካል ችግር ምክንያት የደረሰ 11 ቃጠሎ፣ ሆን ተብሎ በሰው አማካኝነት የደረሰ 10 ቃጠሎ፣ በቸልተኝነት የደረሰ 17 ቃጠሎ እና በሌሎች ምክንያቶች የደረሰ 15 ቃጠሎ መሆናቸውን ፖሊስ አረጋግጧል። ከዚሁ ጋር በተያያዘ ጥቅምት 11 ቀን 2017 ዓ.ም ምሽት በአዲስ ከተማ ክፍለ ከተማ በሸማ ተራ ነባር የገበያ ማዕከልና አካባቢው የደረሰው የእሳት አደጋ መንስኤም በኤሌክትሪክ ቴክኒክ ችግር የተከሰተ አደጋ መሆኑን በፎሬንሲክ ምርመራ ማጣራት ችያለሁ ብሏል። የኢትዮጵያ ፌዴራል ፖሊስ በግማሽ ዓመቱ በ582 መኖሪያ ቤቶች፣ በ12 ተሽከርካሪዎች፣ በ1965 ንግድ ቤቶች፣ በ6 ፋብሪካዎችና የተለያዩ ድርጅቶች በቃጠሎ ምክንያት ጉዳት ስለመድረሱ የ6 ወር ሪፖርቱ አመላክቷል። ህብረተሰቡ ቃጠሎ ከደረሰ በኋላ መረጃዎች ሳይነካኩ መጠበቅና ለፖሊስ ሪፖርት ማድረግ እንዳለበት እንዲሁም የቃጠሎ መንስኤዎች በሙያዊ ምርመራ እስካልተረጋገጡ ድረስ አስተያየት መስጠትና መፈረጅ ፍትህን እንደሚያዛባ ተገንዝቦ ለፍትህ መረጋገጥ የዜግነት ኃላፊነቱን እንዲወጣ የኢትዮጵያ ፌዴራል ፖሊስ ጥሪ አቅርቧል። የውጭ ዜና። የአሜሪካ ውጭ ጉዳይ ሚኒስትር ለመጀመሪያ ጊዜ በመካከለኛው ምስራቅ ጉብኝት ሊያደርጉ ነው። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ እስራኤልንና የአረብ ሀገራትን የሚጎበኙት ፕሬዝዳንት ትራምፕ ያቀረቡትን ፍልስጤማውያንን ከጋዛ ማፈናቀል እቅድ ከፍተኛ ውግዘት ካስከተለ በኋላ ነው። ሩቢዮ ከየካቲት 13 እስከ 18 ባሉት ቀናት ወደ ሙኒክ የደህንነት ስብሰባ እስራኤል፣ አረብ ኤሚሬትስ፣ ኳታርና ሳውዲ አረቢያ እንደሚጓዙ ከፍተኛ የውጭ ጉዳይ ሚኒስቴር ኃላፊ መናገራቸውን ሮይተርስ ዘግቧል። ፕሬዝዳንት ትራምፕ ፍልስጤማውያን ከጋዛ እንዲፈናቀሉና አሜሪካ ቦታውን እንድትቆጣጠር ሀሳብ አቅርበዋል። ይህ የትራምፕ ሀሳብ ከመብት ተሟጋቾች ከፍተኛ ውግዘት አጋጥሞታል። ሩቢዮ ባለፈው ረቡዕ ዕለት ፍልስጤማውያን የሚፈናቀሉት ለ16 ወራት በዘለቀ ጦርነት የፈራረሰችው ጋዛ እስከምትጸዳና እስከምትገነባ ነው ብለዋል። የአሜሪካ ባለስልጣናት ሩቢዮ በጉብኝታቸው ስለ ጋዛና ሐማስ ጥቅምት 7 2023 በእስራኤል ላይ ጥቃት ካደረሰ በኋላ ስላሉ ሁኔታዎች እንደሚወያዩ እንዲሁም ትራምፕ በቀጠናው እያራመዱ ያሉት አዲስ ፖሊሲ ቅቡል እንዲሆን እንደሚያግባቡ ገልጸዋል። Status quo ወይም የቀድሞ አሰራር ሊቀጥል አይችልም። ፕሬዚዳንት ትራምፕ እና ማርኮ ሩቢዮ ነገሮች መቀየር አለባቸው ብለው ያምናሉ ብለዋል ባለስልጣኑ። ከባለፈው ጥር ወር መጨረሻ ጀምሮ ትራምፕ በጋዛ ያሉ ፍልስጤማውያን እንደ ግብጽና ጆርዳን በመሳሰሉት የቀጠናው አረብ ሀገራት መወሰድ እንዳለባቸው የገለጹ ሲሆን የፍልስጤም አስተዳደር ባለስልጣንና የአረብ ሀገራት ሀሳቡን በጽኑ ተቃውሞታል። የትራምፕ አስተያየት የፍልስጤማውያን የቆየ መፈናቀል ስጋት የሚያስተጋባ ነው። የአሜሪካ አጋር የሆነችው እስራኤል ለ16 ወራት የዘለቀውን ጦርነት የሚያስቆም የተኩስ አቁም ስምምነት ከመደረሱ በፊት በፈጸመችው መጠነ ሰፊ ጥቃት ከ47 ሺህ በላይ ፍልስጤማውያን መገደላቸውን የጋዛ ጤና ሚኒስቴር መረጃ ያመለክታል። ለአስርት ዓመታት ባስቆጠረው የእስራኤል ሐማስ ግጭት ውስጥ ከባድ ደም መፋሰስ ያስከተለው የቅርብ ጊዜው ግጭት የተቀሰቀሰው ሐማስ ጥቅምት 7 ቀን 2023 በእስራኤል ላይ ጥቃት አድርሶ 1200 ሰዎችን ከገደለና 250 ሰዎችን አግቶ ከወሰደ በኋላ ነው። በጋዛ ባካሄደችው ዘመቻ የዘር ማጥፋት ክስ የቀረበባት እስራኤል ክሱን አስተባብላለች። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በዓለም አቀፉ የወንጀለኞች ፍርድ ቤት ICC ላይ ማዕቀብ ጣሉ።
ትራምፕ ኔዘርላንድስ ሄግ የሚገኘውን ፍርድ ቤት በአሜሪካና በአጋሯ እስራኤል ህገወጥና መሰረተ ቢስ ተግባር እየፈጸመ ነው ሲሉ ከሰዋል። በፍርድ ቤቱ ላይ ማዕቀብ ለመጣል የስራ አስፈጻሚ ትዕዛዝ የፈረሙ ሲሆን፣ እርምጃው አይሲሲ በአሜሪካውያንና አጋር ሀገራት ዜጎች ላይ የሚያደርገውን ምርመራ የሚያግዙ ግለሰቦችንና ቤተሰቦቻቸው ላይ ያነጣጠረ ነው ተብሏል። ለፍርድ ቤቱ ምርመራ የሚተባበሩ አካላት የገንዘብና ቪዛ እቀባ እንደሚደረግባቸው መታዘዙን ቢቢሲ ዘግቧል። እስራኤል ከጦርነቱ መጠናቀቅ በኋላ ጋዛ ለአሜሪካ ታስረክባለች ሲሉ ትራምፕ አክለው ተናግረዋል። ትራምፕ በዓለም አቀፉ የወንጀለኞች ፍርድ ቤት ላይ ማዕቀብ የጣሉት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዋሽንግተን ጉብኝት እያደረጉ በሚገኙበት ወቅት ነው። ፍርድ ቤቱ ባለፈው የፈረንጆቹ ዓመት 2024 ህዳር ወር ላይ ኔታንያሁ የጦር ወንጀል ፈጽመዋል በሚል የእስር ማዘዣ ማውጣቱ ይታወሳል። አይሲሲ የሐማስ ወታደራዊ ክንፍ አዛዥ ላይም የእስር ማዘዣ ማውጣቱ አይዘነጋም። ዋይት ሀውስ ትናንት ያሰራጨው ማስታወሻ ወይም memo አይሲሲ እስራኤልና ሐማስ እኩል ተመክቶ የእስር ማዘዣ ማውጣቱ አሳፋሪ ነው ይላል። ፍርድ ቤቱ በእስራኤል ራስን የመከላከል መብት ላይ እንቅፋት ፈጥሮ ኢራንና ጸረ እስራኤል የሆኑ ቡድኖችን ደግሞ ችላ ብሏል ሲልም ይወቅሳል። ትራምፕ በመጀመሪያ የስልጣን ዘመናቸው አሜሪካ በአፍጋኒስታን የጦር ወንጀል መፈጸሟን የሚመረምሩ የአይሲሲ ባለስልጣናት ላይ ማዕቀብ ጥለው የነበረ ሲሆን፣ በተኳቸው ባይደን ውሳኔያቸው መሻሩ ይታወሳል። የአሜሪካ ሕዝብ ተወካዮች ምክር ቤት ባለፈው ወር በአይሲሲ ላይ ማዕቀብ ለመጣል ተስማምቶ ነበር። ይሁን እንጂ የሕግ መወሰኛ ምክር ቤቱ ውድቅ አድርጎታል። አሜሪካ 120 አባል ሀገራት ያሉት አይሲሲ አባል አይደለችም። ፍርድ ቤቱ በአሜሪካ ባለስልጣናትና ዜጎች ላይ የሚተላለፉ ውሳኔዎችንም ውድቅ ታደርጋለች። ፍርድ ቤቱ የሀገራት መሪዎች ተጠርጣሪ ወንጀለኞችን ወደ ፍርድ ማምጣት ሲያቅታቸው ወይም ሳያመጡ ሲቀሩ ተጠያቂነትን ለመፍጠር የሚሰራ ነው። እስራኤልም የዚህ ፍርድ ቤት መመስረቻን ያልፈረመች ሲሆን፣ በጋዛው ጦርነት ምክንያት በኔታንያሁ ላይ የእስር ማዘዣ ከወጣ በኋላ ተደጋጋሚ ወቀሳዎች ስታሰማ ቆይታለች። አይሲሲ የሚገኝበት ኔዘርላንድስ የትራምፕን ውሳኔ አሳዛኝ ነው ብላለች። የሀገሪቱ የውጭ ጉዳይ ሚኒስትር ካስፐር ቬልድካምፕ ፍርድ ቤቱ ያለመከሰስ መብትን ለመዋጋት ወሳኝ ነው ብሏል። በኤክስ ገጻቸው ላይ ባሰፈሩት ጽሁፍ። ዜና ቢዝነስና ኢኮኖሚ። 13.4 ሚሊዮን ኩንታል የአፈር ማዳበሪያ ግዢ ተፈጸመ። ከ4 ሚሊዮን ኩንታል በላይ የአፈር ማዳበሪያ ወደ ሀገር ውስጥ መግባቱን የግብርና ሚኒስቴር አስታወቀ። የግብርና ሚኒስትር ዴኤታ ዶክተር ሶፊያ ካሳ የ2017-18 የምርት ዘመን የአፈር ማዳበሪያ ግዢን አስመልክቶ ለመገናኛ ብዙኃን መግለጫ ሰጥተዋል። በመግለጫቸው መንግስት ለግብርናው ልዩ ትኩረት መስጠቱን ተከትሎ በዘርፉ አመርቂ ውጤት መመዝገቡን አስረድተዋል። መንግስት ዘርፉን ለማሳደግ በትኩረት ከሚሰራባቸው ጉዳዮች አንዱ የአፈር ማዳበሪያ ግዢ መሆኑን ነው የገለጹት። በዚህም ለ2017-18 የምርት ዘመን የሚውል የአፈር ማዳበሪያ ከጅቡቲ ወደብ ወደ ኢትዮጵያ የማስገባት ስራ በከፍተኛ ትጋት እየተሰራ ነው ብሏል። በበጀት ዓመቱ 24 ሚሊዮን ኩንታል የአፈር ማዳበሪያ ግዢ ለመፈጸም ታቅዶ 13.4 ሚሊዮን ኩንታል ግዢ መፈጸሙን ተናግረዋል። ከተገዛው 13.4 ሚሊዮን ኩንታል ውስጥ 6.4 ሚሊዮን ኩንታል የሚሆነው ጅቡቲ ወደብ መድረሱን አመላክቷል። አሁን ላይም ከ4 ሚሊዮን ኩንታል በላይ የአፈር ማዳበሪያ ወደ ሀገር ውስጥ መግባቱን ሚኒስትር ዴኤታዋ መናገራቸውን ኢዜአ ዘግቧል። አቶ መስፍን ጣሰው አፍሪካን በአየር ትራንስፖርት በማገናኘት ረገድ ላሳዩት የላቀ አመራርነት ሚና ተሸለሙ። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው አፍሪካን በአየር ትራንስፖርት በማገናኘት ረገድ የኢትዮጵያ አየር መንገድ እየተጫወተ ላለው ሚና ላሳዩት የላቀ አመራርነት ሚና ተሸላሚ ሆነዋል። በአፍሪካ አህጉር ሁለንተናዊ እድገትና ብልጽግና ላይ የሚያተኩረው የ2025 የአፍሪካ Prosperity Dialogue በጋና አክራ ተካሂዷል። በመድረኩ አቶ መስፍን ጣሰው አፍሪካን በአየር ትራንስፖርት በማገናኘት ረገድ የኢትዮጵያ አየር መንገድ እየተጫወተ ላለው ሚና ላሳዩት የላቀ አመራርነትና ሚና ተሸላሚ ሆነዋል። ሽልማቱ አፍሪካን እርስ በርስ በማገናኘት ቁርጠኛ የአመራርነት አስተዋጽኦ ላበረከቱ ግለሰቦች እውቅና የሚሰጥበት ነው ተብሏል። በ2025 የአፍሪካ Prosperity Dialogue የተለያዩ የአፍሪካ ሀገራት መሪዎች፣ ታላላቅ አህጉር አቀፍ የንግድ ተቋማት መሪዎችና ተጽዕኖ ፈጣሪ ግለሰቦች መገኘታቸውን የአየር መንገዱ መረጃ ያመለክታል። ተመልካቾቻችን፣ የዕለቱ የብሪጅ ሚዲያ ዜናዎቻችን እኚህን ይመስሉ ነበር። የዕለቱን የውጭ ምንዛሬ ዝርዝር ዋጋ ወደ እናንተ እናደርሳለን። መልካም ምሽት።